አልወለድም፣ አልወለድም፣ እንዴ ኧረ አልወለድም፣ እምቢ ብያለሁ። እማዬ እኔ እወድሻለሁ። የ9 ወር ድካም ችግርሽን እረዳልሻለሁ። ግና ከሆድሽ ተቀምጬ ያየሁት የሰማሁት ነገር ጭራሽ የሚያሳዝን ነው፣ በሩቁ የሚያማርር። ነገርኩሽ እማዬ፣ አልወለድም ብዬሻለሁ። ለሐኪሙም ለጠንቋዩም ለቄሱም ለሼሆቹም ለሁሉም ንገሪልኝ ከሰሙሽ፣ አልወጣም ብዬ ወስኛለሁ። ባትደክሚ ይሻላል። እኔ አልወለድም። ከአንቺ መወለዴ በኋላ በወንጀል ሊያስጠይቀኝ፣ በማላቀው ታሪክ ሊያስወቅሰኝ፣ ሊያስከስሰኝ፣ የደከምኩበትን ቤት ንብረት ሊያዘርፈኝ አልወለድም። ጭራሽ ሞኝ አታድርጊ። ለነገሩ ጥፋተኛው አንቺ ነሽ። ማን አርግዥኝ አለሽ? እኔስ ምን በወጣኝ እከሰሳለሁ? በአንቺ አያት ቅማያት ዘር ማንዘር ቤቴ ሊፈርስ ልሰደድ ልታሰር ልበረበር። ሞኝሽን ፈልጊ። አልወለድም፣ እምቢ ብያለሁ። ማን ወንድ ከሆድሽ እንደሚያወጣኝ አያለሁ። ከሚመቸው ዘመን እየተነሱ የታሪክ fiction እያጣቀሱ፣ ድንበራቸውን አሸዋ ክምር ላይ እያሰመሩ፣ ነግቶ ሲመሽ በላዩ እየጨመሩ፣ ስንት ምዕት ዓመት ባለፈውና ባልተረጋገጠ ወሬ ምን በወጣኝ ነው እኔ መጋዝ መታሰሬ። ከዛ ከላይ ሰፈር ከወንዙ ከዛፉ ስር የገሌ ዘመዶች ላሞች አግደውበታል፣ የገሌ ዘመዶች ተዋግተውበታል በተባለው መንደርና ጓሮ ደሞ አንዱ ሲመጣ ሌላ 200 ዓመት ጨምሮ ተወልጄ ካደግኩበት ሰፈር ቤቴን ሊያፈርስ ንብረቴን ሊያወድም የልጆቼን ቅርስ የማያባራ ነፍስ የማዳን ትርምስ ለምን አይቀርም ባልወለድበት? ትርፉ ከሆነ በስጋት መበርበር፣ በምናባዊ ወንጀል ልገረፍ ልታሰር፣ ግድ የለሽም እሺ በይኝ አልወለድ አልምጣበት። እንደጀመራችሁት ተጨራረሱበት። ለአባዬም ንገሪው እሱም ወንጀለኛ ነው በእናቱ። የአባቱም ዘር 500 ዓመት ወደ ኋላ ሲቆጠር የቅማያት ቅማያት የቅማያት አያቱ የአያት አያቱ ወንጀለኛ ነበር። ራቁቱን የሚሄድ መናጢ ድሃ ባላገር። ምንስ ሊጠቅመኝ አባትነቱ ላለፈው ዘመን የህሊና እስረኛነቱ ወራሽ ልሆን ከአንገቴ ሊገባ ሰንሰለቱ ልወለድበት ብዬ ባልመረጥኩት ጎሳ አንጀቴ በካራ ሊበሳ። መቼም እናቴ ከፈቀድሽ ደፍሬ እንድናገር ጥፋቱ ያንቺው ነው እሱን መርጠሽ ማግባቱ። በእርግጥ ይሆናል ምርጫ መጥፋቱ። ለነገሩ ሁሉም ማንነቱ ሲበረበር በተረኞች የታሪክ ስሌትና ቀመር በየተራው ወንጀለኛ መሆኑም አይቀር የጊዜ ጉዳይ እንጂ ሁሉም ባለተራ ባለሰንበት የዘመን ቂም ሲተላለፍ የተበተበው ሲደርት ጀግና የተባለው ሌባ ሳይባል አይሞት። ታዲያ ይሄን የዘመናት እርግማን እያየሁ ለምን ብዬ እወለዳለሁ? እናቴ አትድከሚብኝ፣ አልወለድም። በፊት የወለድሻቸው ስንቶቹ ታሰሩ፣ ነዳያን የሆነው ተደብድበው ሀብታቸውን የከሰሩ፣ ቤቱን በትኖ ያበደው እንደ ወጣ የቀረው ሁሉንም ቤት ይቁጠረው። ታዲያ ምን ልሆንልሽ ነው የምወለደው? አንቺም ባለመሰልቸትሽ የሚገርም ነው ተስፋ ለመቁረጥሽ፣ ይሄን ሁላ እየታዘብሽ ደጋግመሽ ማርገዝሽ አይገባኝም ሚስጥርና ህልምሽ። እኔ ግን ወስኛለሁ እዚሁ ከሆድሽ ተቀምጬ ሁሉን አያለሁ። እምቢኝ አልወለድም። ዓለማችሁ በጣም ይደብራል፣ አልመጣም። ዓለማችሁ መንደራችሁ ፈጠራው አልቆበት መልካምነት ቸግሮት ቢያቅተው ሰርቶ ማሰራት ሽብር ሆኗል ትልቁ ምርት። በፍርሃት ተብትቦ በታት ነው መግዛት። አዘንኩኝ ላንቺ ስለ እውነት። ትናንት ማታ ተኝተሽ ሳለ ቲቪና ሬዲዮ ብዙ ነገር አለ። ደሞ ኢንተርኔት በሚሉት የተለቀቀው ሰበር የሚሉት ዜና አስቂኝ ነበር፣ በጣም የሚያዝናና። ከግሎባል የጥንቆላ ድርጅትም የተተረጎመው ትንታኔው ራሱ ራስ የሚያሳምም ነበር። ራስ ላለው ግማሽ እውነት ላይ ግማሽ ሐሰት የሆነውን አስተባብሎ አልነበረም ማለት፣ ትንሹን ማግዘፍና ማጉላት፣ አማተራዊ ማደናገር፣ ማለቂያ የሌለው የፖለቲካ ቲያትር፣ ቅጥ የለሽ መናናቅ፣ የማይታረቅ ጥላቻ። በፈረንጅ አፍ የሚናገሩትማ አይሻሉም ከተራ ቃልቻ። መቼም ጣሊያን አሁን ለቅኝ ግዢ ቢንቀሳቀስ የሚያንበረክካችሁ ይመስላል አንድ ጥይት ሳይተኩስ። እኔማ መቼም እዚህ ከሆድሽ ቁጭ ብዬ ሳየው የአእምሮ ህመምተኛው ቁጥሩ የበዛ ነው የሚመስለው። ሳይንስና ቴክኖሎጂው ሳይቀር የአንገት ማነቆ ነው የቁም እስር መቃብር፣ አስማተ ምህታት ወዘከንቱ ማደናገር። ብር ጭስ በጭስ ቦዶለቦስ ዳቦስ ጃምቦ ድራፍት በጁስ artificial this intelligence GPT disaster ሁለት D sharp አንድ E minor cognitive dissonant ደብተራ ሰርቆ አደር ዴቫው በሽታ ታተር ሁሉ መርፌ ወጊ መተተኛ ዶክተር። Sorry ማዬ ፈሻሁብሽ። ምንድን ነው የሚያስቅሽ? እኔ እንደውም አልወጣም ከማህፀንሽ፣ ልታታልኝ አትችይም በፈገግታሽ። ነገርኩሽ እማዬ፣ ይሄ ያላችሁበት ዓለም ከፀሐይ መውጣትና መጥለቅ ባሻገር ምንም የሚጨበጥ ነገር የለውም። የጥንቆላ ነው፣ የማደናገር መንደር። ጭራሽ ዓለሙ በጠቅላላ ተጨፍልቆ እንደገና ካልተሰራ ሊያባራ አይችልም የሰው ልጅ መከራ። እውነት የሚያሸንፈው በ fiction ብቻ ነው። አሊያም ሰዎቹ ከሞቱ በኋላ እውነት ነገሰች ይባላል። የጠፋው ጊዜ ይመለስ ይመስል አይኑ የጠፋበት ላይበራለት፣ እጅና እግሩ ተመልሶ ላይበቅልለት፣ የጨነገፈው ላይወለድ፣ እምባው ላይታፈስ እውነት ነገሰች ብሎ ማደናገር የአጭበርባሪዎች ታሪካዊ ቁማር። እውነታችሁ ባዶ ቅዠት ነው፣ ስስታችሁ ቦርቡሮ የበላው መሃን ደመና የህልም ዣት ከታሪክ የማትማሩ ድዊ ነፍሳት። ይበቃል እማዬ፣ አልወለድም። በእናንተ እብደት እኔ አልጠየቅም።